የዕለቱ ምስባክ መዝሙር 110 ቁጥር 5። መሐሪ ወመስተሣህል እግዚአብሔር ወወሀቦሙ ሲሳዮሙ ለእለ ይፈርህዎ። ወተዘከረ ኪዳኖ ዘለዓለም። የሉቃስ ወንጌል ምዕራፍ 23 ቁጥር 28፣ ለራሳችሁና ለልጆቻችሁ አልቅሱ ይላል። ጌታችን ኢየሱስ ክርስቶስ በዕለተ ዓርብ እንዲሰቀልና እንዲሞት በካህናተ አይሁድ፣ በሕዝብ ሽማግሌዎችና በጻፎቻቸው ግፊት በወቅቱ ገዥ በነበረው በጲላጦስ ረዳትነት ፍርደ ገምድል ፍርድ ተፈርዶበት ብዙ ግርፋትና ድብደባ ተፈጽሞበታል። በመጨረሻም እንዲሞት በተሰጠው ፍርድ መስቀሉን ከጲላጦስ አደባባይ እስከ ቀራንዮ እርሱን አሸክመው ሲሄዱ ቅዱሳት አንስት ሴቶች እያለቀሱና ዋይ ዋይ ወዮ ወዮ እያሉ ይከተሉት ነበር። እነዚህ ሴቶች አጋጣሚ ሲያገኙም የሮማ ወታደሮችን ግፍተራና ድብደባ፣ ግልምጫና ፍጥጫ ይሁንብን ይደረግብን በማለት የጌታ ኢየሱስን ላብ ሲጠርጉ ነበር። በዚህ ጊዜ ነበር ጌታ በመከራ እያለ ወደ ሴቶቹ መለስ ብሎ የሚከተለውን የተናገረው። እናንተ የኢየሩሳሌም ልጆች ለእኔ አታልቅሱልኝ፣ መካኖችና ያልወለዱ ማኅፀኖች፣ ያላጠቡ ጡቶች ብፁዓን ዕድለኞች ናቸው የሚባልበት ጊዜ እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ። ጌታችን በዚህ አባባሉ ስለ ራሱ መከራ መስቀል ሳይሆን ያሳሰበው በሰዎች በተለይም በወላጅ ሴቶችና በልጆቻቸው በሕፃናቱ ላይ ስለሚደርሰው መከራ ነበር። ጌታችን ሕዝበ አይሁድን ከክፉ ስራቸው ተመልሰው ንስሐ እንዲገቡ በሀገራቸው በመንደራቸውና በቤተ መቅደሳቸው ተገኝቶ መላልሶ ሲያስተምራቸው ቃሉን መስማት ባለመቻላቸው በእነርሱና በከተማቸው በኢየሩሳሌም ከባድ ጥፋት እንደሚመጣ አስጠንቅቋቸው ነበር። ሕዝበ አይሁድ በትምህርቱ ተጠቅመው እስካልተመለሱ ድረስ የእግዚአብሔር ቅን ፍርድ አንድ ቀን እንደሚፈጸም የታመነ ነበርና ጌታ የማዳን ስራውን ጨርሶ ካረገ በኋላ በ37 ዓመት ኢየሩሳሌምና ሕዝበ አይሁድ በቀላሉ ሊያገግሙ በማይችሉበት ሁኔታ አሰቃቂ ቅጣት ደርሶባቸው ከከተማቸውና ከቤተ መቅደሳቸው ጋር ተደምስሰዋል። በዚህ ከባድ ቅጣት ብዙ አይሁድ ሲያልቁ ጥቂት አይሁዶች አምልጠው በዓለም በመበተን ለ2000 ዓመታት ያህል በስደት ከኖሩ በኋላ በ1941 ዓመተ ምህረት እንደገና ተመልሰው ወደ አገራቸው በመግባት መንግስት አቋቁመውና ሕልውናቸውን አረጋግጠው ለመኖር ችለዋል። ከተመለሱና መንግስት ካቋቋሙ ዛሬ ወደ 60 ዓመት ሆኗቸዋል። ጌታችን ወላጅ ሴቶችና ሕፃናት ከባድ መከራ የሚቀበሉበት ጊዜ ይመጣልና ለራሳችሁ አልቅሱ ያለው አይሁድ ንስሐ ገብተው የሚመለሱ ከሆነ ይህንን መከራ ለመጠቆምና ለማስጠንቀቅ ነበረ። ነገር ግን አልሆነምና የእምቢተኝነታቸውን ዋጋ አገኙ። ከዚህ የጌታ ቃል የምንማረው ትምህርት ለሚወልዱ፣ ለሚያጠቡና ለሚያሳድጉ ሴቶችና ለሕፃናት ልዩ ትኩረት መስጠቱን ነው። መከራ ሲመጣ የተወሰነ ህብረተሰብን ብቻ ሳይሆን ሽማግሌውንም፣ ወጣቱንም፣ ወንዱንም፣ ሴቱንም፣ ጎረምሳውንም፣ ሕፃኑንም ሳይለይ ሁሉን ያጠቃል። ይሁንና ከሌላው ሁሉ ይልቅ በሴቶችና በሕፃናት ጥቃቱ በጣም የከፋ ሊሆን እንደሚችል ለማስገንዘብ ጌታ የሴቶችን የሕፃናትን መከራ ለይቶ አመላክቷል። ስለሆነም መልእክቱ በመከራ ጊዜ ለሴቶችና ለሕፃናት አስቀድመን ማሰብ እንዳለብን የሚያስገነዝብ ሆኖ እናገኘዋለን። ምክንያቱም ሴቶች በእርግዝናና በወሊድ ምክንያት ብዙ ነገሮች ያጋጥሟቸዋል፣ ብዙ ደም ይፈሳቸዋል። የሚመገቡት ምግብ በቂ ሳይሆን ቀርቶ ሕፃኑን ለማሳደግ በሚገጥማቸው ውጣ ውረድና አድካሚ የሆነውን የቤት ስራ ከ18 ሰዓታት በላይ ያለ እረፍት ስለሚሰሩ በመከራ ጊዜ ሮጠው ለማምለጥ ያላቸው እድል አናሳ ይሆናል። ሕፃናትም ከዕድሜ አንጻር ሮጠው ለማምለጥ ይቸገራሉ። በዚህ ሁሉ በእነዚህ ላይ መከራው ስለሚጸና ጌታ ለእነዚህ ትኩረት ሰጥቶ ተናግሯል። ሰዎች እነዚህን ችግሮች በ21ኛው ክፍለ ዘመንም ማስተካከል አልቻሉም። በመሆኑም ዛሬም ብዙ ሴቶችና ሕፃናት እንክብካቤ እየጎደለባቸው ለመከራና ለስቃይ በቀላሉ ሲጋለጡ እናያለን። ብዙ ወንዶች የሚስቶቻቸውን ነፍሰ ጡር በሆኑበት ጊዜ ከእርግዝና እስከ ወሊድ ከዚያም በኋላ የሚያስፈልገውን ክትትልና እንክብካቤ በጤና ባለሙያ እንዲያገኙ አያደርጉም። ይልቁንም እናቶች ለባሰ ችግር ሊያጋልጧቸው የሚችሉትን ባህላዊ ጎጂ ድርጊቶችን ማለትም በእርግዝና ጊዜ ሆዳቸውን በቅቤ በማሸት፣ ስራ በማብዛት፣ የተመጣጠነ ምግብ ባለመስጠት ሕመም እንዲጸናባቸው ይደረጋሉ። በምጥ ጊዜም ያለ ሐኪም እርዳታ ራስ በራስ እንዲወልዱ ይደረጋሉ። ከወሊድ በኋላም እንግዴ ልጅ እንዲወርድ በሚል አጉል ልምድና በምጥ የተጎዳውን አካላቸው በመነቅነቅና በወስፌ ቅቤ እያስነኩ የሴቲቱን ጉሮሮ በመውጋት በስቃይ ላይ ስቃይ ይጨምሩባቸዋል። ይህ ሁሉ አሰቃቂ መከራ በሴቶች ላይ እንዲደርስ መፍረድ በጣም ትልቅ ኃጢአት ነው። ስለዚህ ከዚህ የተጠቀሱትን በማስወገድ ለሴቶች የሚከተሉትን ድጋፎች እንዲያገኙ ልናደርግ ይገባል። ከእርግዝና በፊት፣ በእርግዝና ጊዜ፣ በወሊድ ጊዜና ከወሊድ በኋላ የስራ ጫና ማስቀረት፣ በቂ የሆነ የሐኪም እርዳታና የተመጣጠነ ምግብ በማቅረብ ደስታና እረፍት የሚያገኙበትን ሁኔታ ማመቻቸት ይገባል። በሰማነው ቃል ይባርከን። ቆየን።